ዳኛቸው አሰፋ በአድርባይ ምሁራን ወይም ፊደላውያን ዘርፍ።
ኒኮሎ ማኪያቬሊ፣ ሊጋባ በየነና ዶክተር አብይ አህመድ በሚል ርዕስ ትንሽ ነገር ማለት እፈልጋለሁ።
የዳኛቸው ጥርስ የማን ነው? ዳኛቸው አሰፋ በዚህ ዘርፍ የሚወዳደረው ባለፉት 6 ዓመታት ለአብይ አህመድ ክብረ ሰብዕናቸውን ሸጠው አገልግሎት የሰጡና እየሰጡ ያሉ እንደነ አልማርያምን፣ ሲሳይ መንግስቴን፣ በድሉ ዋቅጅራንና የመሳሰሉትን እዚህ ላይ ዘርዝረን የማንጨርሳቸውን እጅግ በርካታ ጭቆና አዋላጅና አገዛዝ አስቻይ ፊደላውያንን ወክሎ ነው።
What does indeed constitute a genocide? I mean, let's for one talk about genocide. You're talking about an attempt by a state to totally annihilate an entire ethnic group and planning on it, hatching it, and executing it. This is not commonplace. This happened during the Jewish Holocaust and the Rwandese genocide. Any attempt to characterize these conflicts and casualties as a total political project to wipe out an entire ethnic group is a gross misrepresentation.
ይህን ላረጋግጥልህ፣ አሜሪካ ትጠፋለች፣ ኢትዮጵያ ግን ምንም አትሆንም። ይህንን ላረጋግጥልህ 100%።
አመሰግናለሁ ፕሮፌሰር። ያው አሜሪካ ትጠፋለች ሲሉ በኢትዮጵያ ላይ ያላትን ጫና እንደሆነ እሱ ላይ ምናልባት
ከዛም በላይ
እንደ እንትን እንዳይለው ነውና።
አይደለ ነው። አሜሪካ እኮ already ውስጧ ተቦርቡሮ አልቋል። ይህንን በግልጽ እንነጋገር። ትራምፕ እኮ አሳይቶናል። 600,000 ሰው እኮ ነው አሜሪካ የጠፋው። ኮቪድ ያጠፋው እኮ የዛን ያህል ነው። አሜሪካ እኮ ውስጧ እኮ ተቦርቡሮ አልቋል። ፖሊስ እኮ ጥቁሮችን እየጨፈጨፈ እየገደለ ነው በየቀኑ ያለው።
በቦስተን ቆይታው የኢህአዴግ እልል ያለ ደጋፊ ነበር። አዲስ አበባ ገብቶ ግን የኢህአዴግ ደጋፊነት አዋጪ የእንጀራና የትኩረት ማግኛ ስልት አልሆነለትም። የዜግነት ፖለቲካ ተውኔቱ እምብዛም ሳይዘልቅለት በኢህአዴግ ውስጥ የመጣው የስልጣን ሽግሽግ ደግሞ እንደገና ሌላ የተውኔት ለውጥ እንደሚያስፈልግ ስላስገነዘበው ከዚያ ቀድሞ አምንባቸዋለሁ እወከልባቸውም አለሁ ያላቸውን የፖለቲካ አቋሞች ወዲያ ለመጣል ጊዜ አልፈጀበትም። ዳኛቸው አሰፋ የአገዛዙ የብዕር ኩሊ ሊሆን የወሰነው ገና አብይ አህመድ ስልጣን ላይ በወጣ ሰሞን ነበር። የፍልስፍና ጥቅሳ ጥቅሶችን በመገጣጠም የአብይ አህመድ የሰብዕና ደንገጡርነት ስራውን የጀመረው ዳኛቸው ፍልስፍናን ብቻ ሳይሆን ተረትና ታሪክንም ለአብይ አህመድ በእጅ መንሻነት አቅርቧል። አብይ ስልጣን የያዘ ሰሞን የሰጠውን የሚከተለውን ዘረፈጅ አስተያየት አድምጡና የራሳችሁን ፍርድ ስጡ።
ነብሩ ያለበት አካባቢ ረሃብ ይገባል። ትልቅ ረሃብ ይገባና ነብሩ ይሰደዳል። ሲሰደድ ብዙ መቶ ኪሎ ሜትሮች ሲሄድ እየከሳ እየከሳ ድመት ያህላል። የሄደበት ስደት የሄደበት ቦታ ላይ ድመት ይሉታል። እሱም ድመትነቱን ተቀበለ። ግን ነብር ነው። በኋላ በተወሰነ አጋጣሚ በአንዳንድ ነገሮች አስታወሰ። ለካ ነብር ነው። መጀመሪያ የባለቤቶቹን ጫጩትና ዶሮዎች በላላና ወደዛ በኋላ ድመት ያሉትንም take care አድርጓቸው ተመልሶ ወደ ነብር ቦታው ገባ ነው የምልህ። እና አንዳንዴ
በኢትዮጵያ ታሪክ እንደ አብይ አህመድ አይነት በሳል መሪ አልታየም። በቀዳማዊ ኃይለሥላሴ፣ በመንግስቱ ኃይለማርያምና በመለስ ዜናዊ ዘመን ያልታየ አዲስ የአመራር ስልት ይዞ ቀርቧል በሚለው ንግግሩ ይታወቃል።
እንደውም አንድ ቦታ ላይ ምን ይላል ማኪያቬሊ? ኃጢአት፣ political ኃጢአት ማለት ይላል፣ ኃጢአት ማለት እንደ መሪ ሁኔታው በሚጠይቅበት ወቅት አስፈላጊውና ተገቢውን እርምጃ አለመውሰድ ነው የሚለው። This is what political sin ማለት። በመጨረሻም አንድ አብዮት ወይንም ለውጥ መጥቶ ህዝብን ነፃ ሊያወጣ ይችል ይሆናል። ህዝብ ግን ለብዙ ዘመን ቀንበር ተጭኖበት ያለ ነፃነት ስለኖረ አዲስ የተገኘው ነፃነት ለጊዜው አይመቸው ይሆናል። በመሆኑም መልሶ ቀንበርና ወይንም በሰንሰለት ሊያስራቸው ለተዘጋጀ ግለሰብ ተስበው ነፃነታቸውን ለማስረከብ ዝግጁ ሊሆኑ ይችላሉ ይላል። አንዳንዶቹን እያየን ነው። አሁንም ይሄን ጨረሱ። አሁን ወደ ሶስተኛው አጠር ብዬ ወደ ዶክተር አብይ አህመድ። ዶክተር አብይ አህመድ አዲስና ከዚህ በፊት በሀገራችን የቅርብ የአመራር ታሪክ ያልተለመደ መንገድ ይዘው ቀርበዋል።
አካሄዳቸውም ከአፄ ኃይለ ሥላሴ እስከ መለስ ዜናዊ ድረስ አይተነው የማናቀው የዲሞክራሲ ደሴት ለመገንባት ሲሞክሩ እናያለን። ይህንን ደሴት የሚገነቡበት ያለፈውን የ political ና የ social category ዎች ገፍትረው ሌላ አዳዲስ ጽንሰ ሀሳብ ሊሸክምላቸው የሚችሉ ቃላቶችን በማስገባት ነው። መቻቻል፣ መገናዘብ፣ መደመር፣ መተሳሰብ፣ ሀገራዊ እርቀ ሰላም፣ ገለልተኛና ብቁ ተቋምን፣ ወንድማማችነት፣ ፍቅር ወዘተርፈ እያለ ይሄዳል።
በዚያ ንግግር ላይ አብይ አህመድ ከማኪያቬሊ በመማር ርኅራሄ ሊያሳይ እንደማይገባ፣ ጉልበት እንዴት መጠቀም እንዳለበት፣ ኃይል መጠቀምን ወደኋላ ማለት እንደምን ያለ ታላቅ የፖለቲካ ኃጢአት እንደሆነ ምክር በመስጠት ለተከተለው ጭፍጨፋ ባረኮታቸውንና ድጋፋቸውን ከሰጡ ግለሰቦች አንዱ ነው። ከአብይ አህመድ መምጣት በፊት ወደ ደብረ ማርቆስ ዩኒቨርሲቲ በሚጓዝበትና በርካታ ስነ ጥበባውያንና ምሁራን በነበሩበት አውቶቡስ ውስጥ በወቅቱ በኦሮሚያ የነበረውን ተቃውሞ ለማጣጣልና የኦሮሞን ሕዝብ በጅምላ በእንስሳነት በመፈረጅ 40 ሚሊዮን እንስሳት አስቸገሩን ሲል ለአጸያፊነቱና ኢሞራላዊነቱ ወደር የሌለው ንግግር ሲናገር ቢደመጥም፣ አብይ አህመድ ስልጣን ላይ ከወጣ በኋላ ግን ቤተሰቦቹ እንዴት ኦሮሞነት እንዳለባቸው በማስረዳት ለርካሽ የፖለቲካ ዓላማውና ትርፉ ሲል የብሔር ለውጥ ለማድረግ ተንቀሳቅሷል። በዚህ ስር በሰደደ አድርባይነቱም ይህንኑ ለማጠናከር ይመስላል እኩልነት ከሰሜን እንደማይመጣ ካወቅኩ ቆይቻለሁ ሲል የትግራይና የአማራን ሕዝብ በአደባባይ በኋላ ቀርነት ፈርጇል።
ከ gender አንጻር ብታይ ለምሳሌ እኛ ሰፈር አሁን የዛሬ ስንት ዓመት፣ 50 ምናምን ዓመት መጥተው ኦሮሞቹ ባልና ሚስቱ ገብተው relax አድርገው ቢራቸውን ጠጃቸውን ጠጥተው ተቃቅፈው ይሄዳሉ። ይሄ የ gender equality ን የተቀበለ ነው። እኔ የሴቶች እኩልነት ከሰሜን እንደማይመጣ ካወቅኩ ቆይቻለሁ። ይሄን ደግሞ validate ያደረገልኝ አቶ ማናት የውብማር የምትባለዋ ታጋይ በደንብ ያልተቆጨው የትግራይ ሴቶች ታሪክ የሚል መጽሐፍ አለ። እሱ እንድታይልኝ የአቶ ገብሩ አስራት ባለቤት ናት የጻፈችዋል። Conclusive evidence ይሰጥሻል። ገብሩ አስራት ይሁዳን ተብሎ በሚባረርበት ጊዜ 30 ዓመት ታግላ፣ 17 ዓመት በትግል፣ 10 ዓመት ቢሮ ይዛ የነበረች ሴት ቢሮዋን ሲያሽጉና ሲያባሯት ይሄን ይሄን አድርገሻል ብሎ ያላት የለም። መግቢያው መጽሐፉ እሱ ነው። ባሏን ሲያባሩ አብራ ተጠረገች። ባሏ ጋር ግን ሜዳ ነው የተገናኙት በትግል። እና ያለው የሰሜኑ ስልሽ ሁለቱንም ነው ካምፕ ምለው ጨምረው።
ከዚያ በፊት የዜግነት ፖለቲካ አቀንቃኝ አድርጎ ራሱን ይሰይም የነበረውና ለአዲስ አበቤዎች ይገደኛል ባይ ዲስኩር ያሰማ የነበረው ዳኛቸው የኦሮሞ ብሔረተኞች ስልጣን ይዘዋል ብሎ ሲያምን ደግሞ አዲስ አበባ አለቅጥ ሰፍታለች፣ የሰፋው የተስፋፋው ክፍል ለኦሮሚያ ግብር ቢከፍል ግድ የለኝም በማለት የኦህዴድን ትርክት ሙሉ በሙሉ ተጋርቷል።
እኔ ግን ይኸው አዲስ አበባ ስል ሁለት ነው እያየ፣ አንደኛው አዲስ አበባ old city ጃንሆይ ጊዜ ካርታ የነበራት ደርግም ሰፋ አድርጎ የሰራትን ነው የማወራው። ከተማው የሮጠ አቦምሳ አሮምሳ እያለ 40ና 50 ኪሎ ሜትር የሮጠው እሱን እናንተ ተወያዩበት። እኔ እናንተን ላናግዝ already ከተማው ሄዷል እና ለኦሮሚያ municipal ቢከፍል እኔም ችግር ያለ አይመስለኝም። በበኩሌ ነው ብለው እንዳንድ ሸምገል ያለ ሰው መጠን።
ትግራይ ጠልነቱን ደጋግሞና በአደባባይ ለማወጅ ያላፈረው ዳኛቸው ለአገልግሎቱ ከታከለ ኡማ የመኪና፣ ከአዳነች አቤቤ ደግሞ የገንዘብ ስጦታ ተበርክቶለታል።
አሁን ዶክተር ማን ነው ዶክተር የኛ ወዳጅ አንመው አንተነህ ተከሳሽና ተባራሪ ሲሆን አንድ ገና ስሙን ሲጠሩት አማራ የጎላ አማራ ስም ስለሆነበት ሶፋንያስ ብሎ የሰየመ ራሱን ከትግሬ ለመደበቅ።
ከአዲስ አበባ የትግራይ ተወላጆች እንዲባረሩና ይህም በፍጥነት እንዲተገበር ለአገዛዙ አስቸኳይ ጥሪ አቅርቧል። የአማራንና የትግራይን ሕዝብ ይበልጥ የማጋጨትና የማጣላትን የአብይ አህመድን ተልዕኮ በፊት አውራሪነት የመምራት ሚናው ከውለታ ተቆጥሮለት የዳኛቸውን ጥርስ የጠቅላይ ሚኒስትር ጽሕፈት ቤት ሙሉ ወጪውን ሸፍኖ አሰርቶለታል። ኋላ ላይ ጌታው አብይ አህመድ ከፋኖ ጋር ጦርነት መጀመሩን ተከትሎ ስለ ብልጽግና ዘመቻ ስህተትነት ሲናገር በመሰማቱና አብይና ኢሳያስ በተሻከሩበት ወቅት የኤርትራን ውለታ አጣጥሜ አልጨረስኩም በማለቱ በጠቅላይ ሚኒስትሩ የካቢኔ ጽሕፈት ቤት ኃላፊ ዓለም ፀሐይ ጳውሎስ ቢሮ ድረስ ተጠርቶ ይህንን ከእርሱ አንጠብቅም፣ እስኪ አሁን ጥርሶን ለማሰራት ያወጣነውን ወጪ ክፈሉ ብንሎ ምን ይላሉ? በማለት የጥርስህን መልስ ጥያቄዋን ሰንዝራለታለች።
ሶስተኛ፣ እኔንም እንደ ዳኛቸው ብትጠይቀኝ የኤሪትሪያ መንግስትና ህዝብ ያደረገልን ውለታ ገና አጣጥሜ አልጨረስኩም። እንኳን ወደ ግጭት ልሄድ ነው።
ይህ የኤርትራን ውለታ አጣጥሜ አልጨረስኩም ንግግር በስሪቱ የአገር ክህደት ወይም treasonous መሆኑ እንደተጠበቀ ሆኖ፣ ዳኛቸው አጣጥሞ ያልጨረሰው የኤርትራ አራዊት ሰራዊት ውለታ የትግራይ ወጣቶች ጅምላ ረሸናና ጭፍጨፋ፣ የትግራይ ሴቶች በከፍተኛ ቁጥር መደፈር፣ የትግራይ መሰረተ ልማት አውታሮች ውድመት መሆኑ ሲታሰብ የዳኛቸውን አእምሮ ጽልመትነት፣ የአስተሳሰቡን ጥልማሞትነት ያስረዳል። ስለዚህም ዳኛቸው ስለ አብይ አህመድ ሲናገር ጥርሱንም ኪሱንም እያሰበ ነው ብንል ከእውነታው አንርቅም። ስለሆነም አብይ አህመድን ለማገልገል ክብሩን፣ ምግባሩን፣ ሰብዕናውንና የነገ ታሪኩን ለገበያ ያቀረበው ዳኛቸው የዚህ ዘርፍ መሰሎቹና ቢጤዎቹ ወካይ አድርባይ ሆኖ ቀርቧል።
ዶክተር አብይ አህመድ አዲስና ከዚህ በፊት በሀገራችን የቅርብ የአመራር ታሪክ ያልተለመደ መንገድ ይዘው ቀርበዋል። አካሄዳቸውም ከአፄ ኃይለ ሥላሴ እስከ መለስ ዜናዊ ድረስ አይተነው የማናቀው የዲሞክራሲ ደሴት ለመገንባት ሲሞክሩ እናያለን።
ዳኛቸው አሰፋን ላለፉት ዓመታት ሻምፒዮን የአብይ አህመድ አድርባይነት የምትመርጡ ድምፅ ስጡት።